ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው በአዲስ አበባ ከተማ የአፍሪካ ህብረት ቅዱስ ሚካኤልን ቤተክርስቲያን በተመለከተ ነው። ይህም እንደሰማነው የኮሪደር ልማቱ በተመለከተ ወይንም በሱ ምክንያት የቅዱስ ሚካኤል ቤተክርስቲያኑን በተለምዶ እስረኛ ሚካኤል የሚባለውን ቤተክርስቲያን ቅጥር ግቢውን እስከ አውደ ምሕረቱ እንደሚነካ መረጃ ደርሶናል። ይህን በተመለከተ እንደ አጠቃላይ በሀገራችን ውስጥ እያመጣ ያለው የጎንዮሽ ጉዳት ምንድን ነው? ይሄ የኮሪደር ልማቱ ይዛት ከሚሰጠው advantage፣ ከሚሰጠው ጥቅም በዘለለ ማህበረሰቡ ላይ ምንድን ነው እያመጣ ያለው ነገር? ምንስ ባይሆን ጥሩ ነው፣ ምንስ ደግሞ ቢሆን የተሻለ ነው የሚለውን እንደ ሁልጊዜው የራሴን ሀሳብ forward ለማድረግ እሞክራለሁ። So ወደ መነሻዬ ስመለስ የመላኩ የቅዱስ ሚካኤል ቤተክርስቲያን አፍሪካ ህብረት የሚገኘው እንግዲህ እንደሰማነው የኮሪደር ልማቱ ስለሚነካው ከቅጥር ግቢው እስከ አውደ ምሕረቱ ያለው ይነካል የሚል መረጃ ደርሶናል። ይሄ መሆን የለበትም ባይ ነኝ። ይሄ ቢሆን or ባይሆን የሚባል የሆነ አማራጭ የሚሰጥበት ነገር አይደለም። ምክንያቱም ይሄ እንደ ክርስቲያንነቴ እኔ በግሌ ወይንም ደግሞ እንደ ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ሕዝብ ሆኜ ሳስበው ይሄ አምልኳችንን የምንፈጽምበት፣ ስርዓት አምልኳችንን ሲከፋን መከፋታችንን፣ ስንደሰት ደስታችንን የምንገልጽበትን፣ የአምልኮ ስርዓታችንን የምንፈጽምበት ቤተክርስቲያን እስከሆነ ድረስ ይህ የኮሪደር ልማት በተቻለ መልኩ ከቅጥረ ቤተክርስቲያን ውጭ ባሉ አካባቢዎች ዲዛይኑን ማስተካከል ይጠበቅበታል ብዬ አስባለሁኝ እንደኔ። ምክንያቱም እነዚህ የኮሪደር ልማቶች not only ቤተ ክርስቲያናትን ብቻ ሳይሆን የተለያዩ ቦታዎችን፣ ቅርሶችን፣ ታሪካዊ ቦታዎችን and also ትላልቅ የሚባሉ ህንፃዎችን በማፍረስ ብዙ ነገሮችን እየተሰራ መጥቷል። ነገር ግን ያ ሊሆን ይችላል። አሁን ግን የመጣንበት መንገድ ልክ ነው ብዬ አላስብም። ምክንያቱም ይህ ቤተ ክርስቲያን በዛ ቦታ ላይ ቢቀመጥ ለኮሪደር ልማቱ ግርማ ሞገስ የሚሆን፣ ክብርን፣ ውበትን፣ ተጨማሪ ውበትን የሚያጎናጽፍ ነው እና በዛ መልኩ በማሰብ ዲዛይናችሁን ማስተካከል ይጠበቅባችኋል። Or ደግሞ ቅጥር ግቢውን ወይንም አውደ ምሕረቱ ድረስ ይነካል ብላችሁ ፕላን ያደረጋችሁትን ነገር ዲዛይን ያደረጋችሁ ወይንም ያሰባችሁ አካላት ከዛ ውጭ የሚሆንበትን አማራጭ መፈለግ ብትችሉ እና የኮሪደር ልማቱን ከዛ ውጭ consider ብታደርጉ የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ግን ይህ የኮሪደር ልማቱ እያመጣ ያለው ተጽዕኖ ምንድን ነው ብለን ስናይ እንደምናየው ነው። በከተማችን አዲስ አበባ ውስጥ የምናያቸው even በክረምት እንኳን የውሃ ማፋሳሻው እንኳን በስርዓቱ ያልተገነባበትኝ ነገር ነው። ቪዲዮዎችን እንለቅላችኋለሁ ከዚህ በኋላ በምሰራው ቪዲዮ ውስጥ። ቪዲዮዎች የኮሪደር ልማቱ is that የእውነት neat ሆኖ ነው ወይ የሚሰራው፣ በተባለለትኝ ዓላማ እየዋለ ነው ወይ ብዬ ሳስብ that much እኔ እየገባኝ አይደለም። ምክንያቱም አዎ አስፈላጊ ነው የኮሪደር ልማቱ፣ የምንቀበለው ነገር ነው። Appreciate መደረግ የሚገባው ነገር ነው። አዎ፣ ነገር ግን ምን ምን considers ምን ምን ነገሮችን ደግሞ የማህበረሰቡን መገልገያዎች ምኑን እስከምን ድረስ መንካት አለበትኝ፣ ምንንስ ነገሮች ደግሞ መንካት የለበትም የሚለውን ነገር ግንዛቤ ውስጥ ሲደርስ ነው ያ ተቀባይነቱ ከፍ የሚለው ማለት ነው። እንደ ግለሰብ እኔ የኮሪደር ልማቱ መሰራቱ፣ ከተማችን የተለያዩ ገጽታዎች መቀየሩ በጣም ያስደስተኛል፣ የምቀበለውም ነገር ነው። ነገር ግን is that አሁን ሰዓቱ ነው ወይ የሚለው ነገር ጥያቄ ምልክት ውስጥ የሚገባ ነገር እንዳለ ሆኖ ግን ይሄ የምንቀበለው ነገር ነው። ማንም ሰው ጥሩ ነገርን የሚጠላ ነገር የለም። ከዛ ግን በዘለለ ይሄ የኮሪደር ልማት implement በሚደረግበት ሰዓት ግን ምን ምን ነገሮች መነካት የለባቸው፣ ምንስ ምንስ ነገሮች ደግሞ መነካት አለባቸው የሚሉት consider መደረግ አለባቸው። ለምሳሌ አብያተ ክርስቲያናቶቻችንን፣ የተለያዩ መስጊዶች፣ የተለያዩ የእምነት ተቋማቶች እነዚህ ነገሮች ዲዛይን ሲደረግ consider መደረግ አለባቸው። ቅርሶች፣ የተለያዩ ታሪካዊ ቦታዎችን እንዴት አድርገን ነው ይሄን የኮሪደር ልማት ዲዛይን ስናደርግ እና ያን ዲዛይን ደግሞ implement ስናደርግ እነሱን በማይነካበት መልኩ፣ እነዚህ ግልጋሎት የሚሰጡ ቦታዎች ሳይነኩ በምን መልኩ ነው መሰራት ያለበት የሚለው ነገር እሳቤ ውስጥ መግባት ነበረበት። ስለዚህ እኛ የኮሪደር ልማቱን መሰራትን አንጠላም ወይንም ደግሞ አንቃወምም፣ ደስተኞች ነን። ምክንያቱም ሀገራችን ብትለማ ብትጸዳ ለራሳችን መገልገያ ነው። ነገር ግን ደግሞ አብያተ ክርስቲያናቶቻችን፣ የሃይማኖት ተቋማቶቻችን ግን በሆነውም ባልሆነ ምክንያት እንዲነኩብንና እንዲደፈሩብን ደግሞ እንደ ግለሰብም እንደ አማኝም ደግሞ ስሜቴን reflect ሳድርግ እንዲደፈሩም እንዲነኩብንም አንፈልግም ማለት ነው። ስለዚህ ይሄ የኮሪደር ልማት ጥሩ ነገሮች አሉት። ጥሩ ነገሮቹን ደግሞ ለማስፈጸም ደግሞ እጅግ በጣም ጥሩ የሚባሉ ነገሮችን መንካት የለበትም የሚል ሀሳብን ለመሰንዘር እወዳለሁ። ሌላው ነገር ደግሞ ምንድነው? በተለያዩ ክልሎችም በዋና ከተማ በአዲስ አበባ ከተማችንም ብዙ ማስፋፊያዎች እየተደረጉ ነው። ነገር ግን እነዚህ ነገሮች ሲደረጉ የተለያዩ የስራ ቦታዎች የነበሩ፣ የተለያየ ህዝብን ጉሮሮ ደፍኖ ጉሮሮ ሲደፍን የነበሩ ቦታዎች በኮሪደር ልማት ምክንያት ተብሎ ፈርሰዋል። እነዛ ሰዎች፣ እነዛ ቦታዎች እዛት እሺ ያ ቦታ ላይ ህንፃው ያለበትኝ፣ ያ ቦታ ላይ ቤቱ የተገነባበትኝ ሰው ካሳ ሊሰጠው ይችላል። እዛ ቦታ ላይ የሚሰሩ ሰራተኞችስ ምንድን ነው የሚሰጣቸው? እዛት ከካሳ ከሞራል ካሳ ጀምሮ ምንድን ነው እየተደረገላቸው ያሉት? እዛ ቦታ ላይ ፒያሳ አካባቢ የነበረ አለ። አሁንም ደግሞ ወደ የክፍለ ሀገሩ እዚህ ጎንደር ላይ መተን ደግሞ ፒያሳ አካባቢ የሚፈርሱ አሁን ህንፃዎች አሉ። እዛ ቦታ ላይ ብዙ ህይወታቸውን መሰረት ያደረጉበት፣ ብዙ የገቢ ምንጫቸው፣ ብዙ ሰራተኞች፣ ብዙ ህዝቦች የገቢ ምንጫቸው እዛ ቦታ ላይ የሆኑ ሰዎችስ እየታሰቡ ነው ወይ ወይስ እዛ ቦታ ላይ ለህንፃው ባለቤት ወይንም ደግሞ ለቦታው ባለቤት ብቻ ካሳ እንሰጣለን? እዛ ቦታ ላይ ጉሮሯቸውን የሚደፍኑ ብዙ ሺህ ሰራተኞችስ ስራ አጥ አልሆኑም ወይ? ምንድን ነው እየተደረገ ያለው? ምንድን ነው እየታሰበ ያለው? አዎ፣ አሁንም ደግሜ እላለሁ፣ የኮሪደር ልማቱ support የሚደረግ ነው፣ እንደግፋለን። ነገር ግን እያመጣ ያለው ተጽዕኖ ከ advantage ኡ በላይ ነው። ከሚያመጣው ጥቅም በዘለለ ጉዳቱ የባሰ ነው። ስንቱ ሰው ነው ስራ ፈትቶ በየቤቱ የተቀመጠው? ስንቱ ነው ስራ አጥ የሆነው? የሞራልም ካሳ እየተደረገለት አይደለም። ተቀያሪ የስራ ቦታዎች ተዘጋጅተው፣ ተቀያሪ የተለያዩ ህንፃዎች በዛ ልክ ዲዛይን ተደርጎ እነዛ ሰራተኞች ወደዛ ቦታ shift አድርገው ስራቸውን እስከሚጀምሩ ድረስ ያ ነገር መፍረስ የለበትም ብዬ አስባለሁ። ምክንያቱም ሰው ነው የሚቀድመው። ሰው የሚበላው የሚጠጣው እያጣ ሰርቶ እንኳን ኑሮውን መቋቋም ባልቻለበት ሰዓት ላይ ጭራሽ ስራ አጥነትን ማስፋፋት በምን መልኩ ታይቶ ነው? ስለዚህ ይህን የኮሪደር ልማት እንደ አጠቃላይ ስናስብ ጥሩ እይታ አለው፣ ጥሩ ጥቅምም አለው። ነገር ግን ጥቅሙን ደግሞ ከጉዳቱ ጋር ማነጻጸር የለብንም ወይ? አሁን ይሄ it's hot issue ነው። ምክንያቱም የሃይማኖት ጉዳይ ነው። ምክንያቱም ይሄ የአምልኮ መፈጸሚያ ቦታ ነው። Specifically አሁን የመልአኩ የቅዱስ ሚካኤልን ቤተክርስቲያን ወይንም የእስረኛው ቅዱስ ሚካኤል ወይም አፍሪካ ህብረት ቅዱስ ሚካኤል የሚባለውን ስናይ ይሄ hot issue ነው። እንዲነካብን እንዲደፈርብን አንፈልግም። ተለዋጭ ቦታም የሚባል ነገር የለም ለቤተ ክርስቲያን። ስለዚህ ይሄን ስታስቡ አማኙ ምንድን ነው የምትሰሩት ነገር ለእኛ ለአማኞቹ ነው፣ ለዜጎች ነው። ይሄ የኮሪደር ልማቱ እኔ ቢቀር ይሻለኛል። የቅዱስ ሚካኤል ቤተክርስቲያን ቅጥር ግቢ ወይንም ደግሞ እስከ አውደ ምሕረቱ ተነክቶ ሌላ ነገር add ከሚደረግብኝ ያ ቢቀር ብዬ አሳቢ ነኝ ወይንም ደግሞ መራጭ ነኝ እንደኔ እንደ ግለሰብ ማለት ነው። ስለዚህ የኮሪደር ልማቱን እንደግፋለን። አዎ ጥሩ ነው፣ እንዲያምርልን እንዲስፋፋልን እንፈልጋለን። ነገር ግን ያ ሲሆን ግን እኛ ደግሞ እንዳይነካብን የምንፈልገው ብዙ ነገሮች አሉ። Specially አብያተ ክርስቲያናቶቻችን መነካት የለባቸውም። ስለዚህ ይሄን እንደ ማህበረሰብ ወይንም ደግሞ እንደ ዜጋ የኛ አስተያየት ነው፣ የኛ ሀሳብ ነው። ይሄን ወስዳችሁ መስተካከል ያለበት ነገር ነው። ሁሉም በሰው እጅ የሚሆን ነገር ነው። ስለዚህ የተለያዩ ነገሮችን ስናደርግ ህብረተሰቡ ምን ይፈልጋል፣ ከጥቅሙ ጉዳቱ ምን ያህል percent ነው የተሻለ የሚለውን ነገር analysis ሰርታችሁ ወደ ተግባር ብትገቡ የተሻለ ነው ብዬ አስባለሁ። ስለዚህ እንደ አጠቃላይ የኮሪደር ልማቱ ብዙ ጠቀሜታዎች አሉ፣ ብዙ ማስዋቢያዎች አሉ። ከዛ በዘለለ ግን ደግሞ የራሱ የሆነ ብዙ ተግዳሮቶች አሉት። ብዙ ስራ አጦችን እየፈጠርን ነው። ብዙ ተስፋ የሚቆርጥ ዜጋን በዛው ልክ fabricate እያደረግንበት ነው። አሁን ደግሞ የማይነካ ቦታ ላይ ነው፣ የማይነካ የማይደፈር ቦታ ላይ ነው እየመጣን ያለ ነው። ያ ማለት ምን ማለት ነው? የአብያተ ክርስቲያናቶቻችን ጉዳይ ሊደፈሩብን ሊነኩብን የሚገቡ ጉዳዮች አይደሉም። ስለዚህ እነሱን በማይነካ መልኩ አሁንም ዲዛይናችሁን በዛ አካባቢ ወይንም ደግሞ ለኮሪደር ልማቱ የተቀመጣችሁ ሰዎች እነዚህን ነገሮች እንደ ሀሳብ በመውሰድ ውበቱ ነው፣ ግርማ ሞገሱ ነው። እዛ ጋር የኮሪደር ልማቱ ቢሰራ የቅዱስ ሚካኤል ቤተክርስቲያን እዛ ጋር መሆኑ ተጨማሪ ውበትን ተጨማሪ እይታን ይፈጥራል እንጂ ምንም የሚያደርገው ነገር ስለሌለ ያን በማይነካ መልኩ የራሳችሁን ዲዛይን adjust ብታደርጉ የሚል መልእክቴን አስተላልፋለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። የዩቲዩብ ቻናሌን subscribe ያላደረጋችሁ ቤተሰቦች like፣ subscribe፣ comment በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።